ሰበር ዜና። በአማራ ክልል ጎጃም ማቻከልና ጎዛመን ወረዳ የፌዴራል ፖሊስ የደንብ ልብስ ለብሰው የኦነግና የኦህዴድ ጥምር ጦር ገብቷል። አንዳንድ ቀበሌዎች ትምህርት ቤቱን ሁሉ እንደ ካምፕ ተጠቅመዋል። በተያያዘ ዜና በምዕራብ ጎጃም ከደጋዳሞት እስከ ዚገምና ወንበራ ድረስ ተመሳስለው ገብተዋል። የስለላ ስራ እየሰሩ መሆኑን ነዋሪዎቹ ተናግረዋል። በተያያዘ ዜና በምዕራብ ጎጃም ዞን ከደጋዳሞት እስከ ዚገም ወንበራ ድረስ ተመሳስለው ገብተዋል። የስለላ ስራም እየሰሩ መሆኑን ነዋሪዎቹ አሳውቀዋል። ሸዋ በተለይ ሞላሌ ቀበሌና ሸዋ ሮቢት ዙሪያ የገቡት በመከላከያ የደንብ ልብስ ለብሰውና ህዝቡን መከላከያ ነን በማለት ነው። ኦፌኮ በትላንት መግለጫው ፍኖተ ሰላም ላይ መስጊድ እንደተቃጠለ ሲለፈልፍም ነበር። ይህንን ስንገጣጥመው የታሰበ ነገር ሊኖር ስለሚችል አካባቢያችንን በአይነ ቁራኛ እንቃኝ፣ ሁላችንም እንጠባበቅ ሲል ሳተናው ሚዲያ ያሳስባል። በሀገር መከላከያ ሚኒስቴር የኮሚኒኬሽን ኤሌክትሮኒክስ ሳይበር ዋና መምሪያ ኃላፊ በነበሩበት ጊዜ ከሰሜን እዝ ጋር የነበረውን ወታደራዊ የሬዲዮ ግንኙነት እንዲቋረጥ አድርገዋል በሚል በሀገር ክህደት ወንጀል ተከሰው እስር ቤት ሆነው ጉዳያቸውን እየተከታተሉ የቆዩት ሜጀር ጀነራል ገብረመድህን መሞታቸው ይታወቃል። ይህንን ተከትሎ ወያኔ ዛሬ መግለጫ ወጥቷል። በመግለጫውም አሟሟቱ በዓለም አቀፍ ገለልተኛ አካል ይጣራልኝ ብሏል። ትነግ ሰሜን እዝን ሲወጋ በወቅቱ ስልጣን ላይ የነበሩት እኚህ ግለሰብ በድንገት ሞቱ የሚል ዜና የተሰማ ቢሆንም ትነግ ቀድሞ ራሱን ከዚህ ግድያ ነፃ ለማድረግ በሚመስል መልኩ ግድያው በገለልተኛ አካል ይጣራልኝ ሲል መግለጫ ወጥቷል። በተያያዘ ዜና የትነግ አመራሮች በመቀሌ በነበሯቸው የ15 ቀናት ስብሰባ የወገን ቁመና በዝርዝር የመገምገምና በትንሽ ኃይል እንዴት ትልቅ ኃይል መደምሰስ እንደሚቻል ውይይት ሲያካሂዱም እንደነበር መረጃዎች ይጠቁማሉ። ቡድኑ ባለፉት ጥቂት ቀናት ከሲቪሎች ጋር ሲያካሂድ በቆየው ውይይት ወደ ውጊያ መግባቱ እንደማይቀር በግልጽ የሚያነሳ ሲሆን ከምዕራብ ጋር ለመደጋገፍ በሚመስል ሁኔታ በ2208 2014 ዓ.ም ባላማጣ ከተማ የቡድኑ ወታደራዊና ፖለቲካዊ አመራሮች ባካሄዱት ስብሰባ ጦርነቱን እንደሚጀምር የሚገልጽ ውይይት አካሂዷል። የትነግ ወታደራዊ አመራሮች በማይጸብሪ፣ ዲማና ድርቃይ አካባቢዎች የኢንስፔክሽን ስራዎችን ለመስራት ሁኔታዎች ሲያመቻቹ እንዲሁም በስልጠና ላይ የነበሩ ታጣቂዎች ወደ ምድብ ቦታዎቻቸው በፍጥነት እንዲገቡ መመሪያ አስተላልፈዋል። የዘርዓ ያዕቆብ አዝመራው ሻለቃ አዛዥና የጎንደር ከተማ ፋኖ ሰብሳቢ ፋኖ ሰለሞን አጠናው በሌለበት ቤቱ የቡድን መሳሪያ ጭምር በታጠቁ በመከላከያና የልዩ ኃይል ልብስ የለበሱ አካላት ከበባ አድርገው ካደሩ በኋላ ንጋት ላይ ገብተው ፍተሻ ማድረጋቸውን የገለጸው የሻለቃው የህዝብ ግንኙነት ኃላፊ ማቴዎስ መንግስቱ ተናግረዋል። ፋኖ ማቴዎስ እንዳለው ሰለሞን አጠናው በሌለበት ቤቱ ተፈትሾ አንድ ህጋዊ የክላሽንኮቭ መሳሪያ ተወስዶበታል። በዚህ ሚያዝያ 24 2014 ንጋት ላይ በተደረገው ፍተሻም የፋኖ ሰለሞን አጠናው ባለቤት የመፈተሻ ወረቀት የጠየቀች ቢሆንም ፈቃደኛ አለመሆናቸውን ነው የጠቆመው። በተመሳሳይ በጎንደር ከተማ አራዳ አካባቢ በአንድ ቀደም ሲል በራያ ግንባር የተሰዋና ቤተሰቦቹ ከ6 ወራት ቆይታ በኋላ ሂደቱን ጠብቀው ሀዘኑን የተረዱ የመከላከያ ሰራዊት አባል የነበረው ውባንተ ጌታሁን በወንድሙ በፋኖ ገብርዬ ጌታሁን ቤት የለቅሶ ስነ ስርዓት እየተደረገ ነበር። በወቅቱም የቡድን መሳሪያ በታጠቁ የመንግስት አካላት ጫና ለቅሶ መቋረጡ ተገልጿል። የፋኖ አባላቱም ጎንደርን የብጥብጥ ማዕከል ማድረግ የለብንም በሚል እሳቤ በትዕግስት ለቅሶን አቋርጠው ወደ የቤታቸው መመለሳቸውንም አስታውቋል። መሳሪያ እንዲያወርዱና ፍላጎትና እንቅስቃሴም ጭምር መጀመሩን አውቀናል ብሏል ፋኖ ማቴዎስ። በተያያዘ ዜና በሰለሞን አጠናው አካውንት ገንዘብ በመላክ ለመወንጀል እየተሰራ ነው በሚል አካውንቱን ማዘጋት እንደተቻለም ተገልጿል። ፋኖ ሰለሞን ሚያዝያ 18 2014 በጎንደር ከተማ የሃይማኖት ግጭት ለማስመሰል ታቅዶ የተፈጸመውን ጥቃት በማውገዝና በማረጋጋት በኩል ትልቅ ሚና እንደነበረው ለሳተናው ሚዲያ አረጋግጧል። የማይነካ መንካት ግን ተለመደ። ፋኖ ሰለሞን አጠናው የመንግስት ደህንነት ተቋም ለመያዝ እየፈለገው ነው መባሉን ስሰማ አልደነገጥኩም፣ ግን በጣም አፍሬያለሁ። ያልደነገጥኩት መንግስታዊ የሽብር ቡድን የደህንነት ተቋሙ ማለቴ ነው። የዘውትር ተግባር አድርጎ የያዘው ሀገርን መጠበቅ ሳይሆን ህዝብን ማሸበር፣ የማህበረሰብ ጠባቂዎችን ማሳደድ እንደሆነ ስለማወቅ ነው። በዚህ ሰዓት ስንት በጣም አንገብጋቢና ሀገር ልጠፋ ጫፍ ደርሳ እያለ ሀገርና ህዝብን የሚታደግ ስራ መስራትና መቅደም እያለበት ለይቶ መስራት ሲገባው የሀገር ባለውለታ የጀግንነት ተምሳሌትና የጭንቅ ቀን ደራሽ የሆነውን ፋኖን ለመተንኮል መሮጥ የሚሰሩትን አለማወቅ ነው። እናማ መንግስት ድሮ አሸባሪ ነበርኩ ብሎ በመሽረፊት በኩል የነገረን ነገር አሁንም የድሮ አሸባሪነቱን አጠናክሮ ቀጥሏል። ለዚህ ማሳያ ማስቀመጥ አይሻም። ምክንያቱም በጋዜጠኞች፣ በፋኖችና በአንዳንድ ዜጎች ላይ እየተፈጸሙ ያሉት ሁነኛ ማሳያዎች ናቸው። ስለዚህ በዚህ ተግባር ተልዕኮ ተሰጥቶ ወደ አማራ ክልል የገባ አካል የይሁኔ በላይን ሰከን በል ሙዚቃ እያዳመጥክ ወደ መጣበት ተመለስ ወይም አደብ ግዛ። ወንድም ሰለሞን አጠናው የዘርዓ ያዕቆብ አዝመራው ሻለቃ አዛዥና የጎንደር ፋኖ ሰብሳቢ ሆኖ እያገለገለን ይገኛል። ይህ አይነት ሙከራ ዳግም ሐምሌ 5 2008ን እንዳይደግም ከሕግና ስርዓት ውጭ መብትህን ሊገፍ የመጣን አካል አንተም ሕግና ስርዓትንም ቢሆን ጥሰህ መብትህን የማስከበር ኃላፊነት ባንተው እጅና እጅ ነው። ስለዚህ የእሱ አካባቢ ፋኖን ብቻ ሳይሆን ማንኛውም ህብረተሰብ ተናበብ፣ ተደራጅ። ለሁሉም የፋኖና ሌሎች የህብረተሰብ ክፍሎች መረጃ ተለዋወጥ፣ እርስ በርሳችን እንጠባበቅ። ሁሌም የምንድነው በእጃችን እንጂ በማንም ባንቀላፋ መንግስት አይደለም። ሞጣ፣ እንጅባራና አማኑኤል ላይ ያጣናቸው ጀግና ወንድሞቻችን ሐዘን ሳያበቃ ለሌላ ሐዘን ሊዳርግ የመጣውን ወሮ በላ ቡድን በክንድህ መልሰው። ቆይታችሁን ከሳተናው ሚዲያ ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ፣ ቸር ያሰማን።